በርጠሚዮስ፣ ሰለሞን ነኝ። ሶል፣ እንዴት ነህ? በእናትህ በጣም አመት ምናምን ሆነና ከተያየን። የምን አመት? ከ15 ቀን በፊት አንድ ላይ አልነበረን እንዴ? ኧረ እባክህ፣ እንደውም ትዝ አይልህም የበረከት ልደትን እያከበርን? እንዴት ይረሳኝ? በጣም ነበረ የሰከረው። ስማ፣ ትዝ ትላለች ያቺ ቀይዋ ልጅ እንደውም ስጀነጅናት የነበረችዋ? በጣም። ከዛ ተያይዛችሁ ሽንት ቤት ሄዳችሁ አርገኸዋላ? አዎ። አውቄው ነበር እንደገደልካት። ምን? አብራችሁ ሽንት ቤት ሄዳችሁ ከዛ አንተ ተመለስ፣ ከዛ ሬሷ ሽንት ቤት ውስጥ
ይኸውልህ ወንድሜ፣ አርገዋል እኮ ስትለኝ እንትን ነው የመሰለኝ።
ምንድን ነው የምታወራው? አንድ ላይ አልነበረን እንዴ?
ምን ስናደርግ?
ስንቀብራት ነዋ።
ልጄን ንሳኝ። እኔ በህይወቴ አይቼ አላውቅም።
አውቃለሁ። እኔም ዛሬ ነው ያየሁ። በህይወታችን ተያይተን አናውቅም።
ምን?
ለምንድን ነው እንደዚህ የምታደርገው? ምክንያቱም በሽተኛ ነኝ።
ፒው ፒው ፒው። አንተ ለምን አባ ነው ልብሴን የለበስከው? እማዬ!
አቤት።
ለምንድን ነው ለጎረቤት ልጅ የልጅነት ልብሴን የምታለብሽብኝ?
ምን ችግር አለው? የድሮ ልብስህ
የልጅነት ማስታወሻ እኮ ነው።
ይህ ህፃን ለበሰ ብለው ምንድን ነው የምትለው?
እንዲህ
እንዳትናገረው።
ይኸውልህ አንተ እርኩስ፣ አሁኑኑ ልብሴን አውልቅ።
እንዲህ ያው
ይኸውልህ ልብሴን የማታወልቅ ከሆነ እንደምታጨስ ለሁሉም ሰው ነው የምናገር። አዎ፣ አምጣ ልብሴን።
ለምን አስወለቅከው አንተ?
አረ ራሱ ነው አውልቆ የሰጠኝማ።
Baby ሂድ ልበስ። እሺ።
አይ።
አንተ ልበስ።
አልፈልግም። አሃ፣ ቆይ፣ ይኸውልህ baby፣ አሁኑኑ ልብሱን ካልለበስክ እንደምታጨስ ለሁሉም ሰው እናገራለሁ።
ምን?
አዎ እናገራለሁ። እኔ እናገራለሁ።